ሰላም ውድ የተከበራችሁ የኢትዮ ስፖርት ዩቲዩብ ቻናል ተከታታዮቻችን፣ እንደምን ቆያችሁ? እነሆ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን በጣም አሪፍ አሪፍ የሚባሉ የስፖርት መረጃዎች ወደ እናንተ ለማጋራት ዛሬም በሰዓታችን ተገኝተናል። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን እናመሰግናለን። ውድ አድማጮቻችን፣ በቀጥታ ወደ መረጃዎቻችን ነው የማቀናው። ከአርሰናል ጋር በተያያዘ በርካታ መረጃዎች እየተሰሙ ይገኛሉ። ያው ሁሌ እንደምናደርገው በተለይም የዝውውር መስኮት ከተጀመረ ጀምሮ ከአርሰናል ሊለቁ ስለሚችሉ ተጫዋቾች ነው ቀደም ብለን የምናነሳው። ከዛ በኋላ ደግሞ አርሰናልን ሊቀላቀሉ የሚችሉ ተጫዋቾችን እንመለከታለን። ቀደም ብዬ የማነሳው የፋቢዮ ቬራን ጉዳይ ነው የማነሳላችሁ። በተለይም ፋቢዮ ቬራ ከአርሰናል ሊለቅ የሚችል ተጫዋች እንደሆነ መረጃዎች እየጠቆሙ ይገኛሉ። ዛሬ በብዛት ከአርሰናል ጋር መረጃዎች ሳነሳ የአንድ ዘጋቢ ጉዳይን ነው የማነሳው። ትላንትና ሰፋ ያለ ጊዜ ስለወሰደ ነው። ሳሚ ሞክቤል የሚባል በጣም ታማኝ የሚባል ጋዜጠኛ ነው። ትላንትና ረጅም ሰዓት ስለ አርሰናል ነበር ሲያወራ የነበረው። ስለ አርሰናል ምን አለ የሚሉትን መረጃዎች እንመለከታለን። ደግሞም ታማኝ ስለሆነ በደንብ መረጃዎቹን ለማንሳት እሞክራለሁ። ውድ አድማጮቻችን፣ ይህንን ቻናል subscribe ካላደረጋችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን በየቀኑ አዳዲስና ወቅታዊ መረጃዎችን በቻናላችን ላይ ማግኘት ትችላላችሁ። ይህንን ቪዲዮ like እንድታደርጉ በአክብሮት ጠይቃለሁ። በቀጥታ ወደ መረጃዎች አልፋለሁ። የፋቢዮ ቬራ ጉዳይን ደግሞ ነካክቶ አልፎታል ሳሚ ሞክቤል። እናም የቬራ ጉዳይን ስንመለከት ቬራ በአርሰናል ቤት የረጅም ጊዜ ቆይታው አሁን ላይ አጠራጣሪ ሆኗል። ክለቡ ለተጫዋቹ የሚቀርብለትና አቅርቦቱን ለማዳመጥ ተዘጋጅቷል ነው የተባለው። አንዳንድ ጥያቄዎች የሚመጡ ከሆነ ከሌሎች ክለቦች አርሰናል ለማዳመጥ ዝግጁ እንደሆነ ነው መረጃዎች እየጠቆሙ የሚገኙት። በተለይም ይህ ተጫዋች ወደ ፖርቶ ተዘዋውሮ እየተጫወተ ይገኛል። በአሁኑ አመት በፖርቶ ነው ጊዜውን እያሳለፈ የሚገኘው። የተጫዋች በተለይም ተጫዋቹ ብዙ እድል ላይሰጡ ይችላል እየተባለ ሲጠበቅ ነበር። ያው ብዙ እድል እንዲያገኝ ወደ ፖርቶ ተዘዋውሯል። በፖርቶ ቤት ደግሞ ያው እንደ ድሮ ባይሆንም ጥሩ ብቃቱን እያስመለከተን ይገኛል። ወደ 17 ጨዋታዎች ማድረግ ችሏል። ዘንድሮ በፖርቶ ሁለት ጎልና ሁለት assist አለው። ከነዚህ 17 ጨዋታዎች 11 ጨዋታ ላይ ቋሚ ሆኖ ጀምሯል። ስድስት ጨዋታዎችን ነው ተቀይሮ የገባው። ጥሩ ብቃት ላይ ይገኛል። ከተጫዋቹ ጋር በተያያዘ በርካታ ክለቦች ስማቸው እየተያዘ ይገኛል። ፖርቶ፣ ጁቬንቱስ፣ አትላንታ፣ ቤኔፊካ እነዚህ ክለቦች ተጫዋቹን ለማስፈረም ፉክክር እያደረጉ እንደሆነ ነው ሳሚ ሞክቤል የገለጸው። እናም ፋቢዮ ቬራ በጥር የዝውውር መስኮት አርሰናልን ሙሉ ለሙሉ ይለቃል ተብሎ ነው የሚጠበቀው። ከዝውውር ጋር በተያያዘ ታዲያ የበርካታ የአጥቂ መስመር ተጫዋቾች ስም ከአርሰናል ጋር በመያያዝ ላይ ይገኛል። አንደኛው ማቴዎስ ኩኛ ነው። የወልብሱ የፊት መስመር አጥቂን ለማስፈረም ታዲያ አርሰናል ጨምሮ በርካታ ክለቦች ፉክክር ያደርጋሉ ተብሎ ነው የሚጠበቀው። የአርሰናል ስም በተደጋጋሚ እየተነሳ ይገኛል። ተጫዋቹን ግን ወልብሶች በክለባቸው ለማቆየት የኮንትራቱን ንግግር መጀመራቸው ነው እየተገለጸ የሚገኘው። ማቴዎስ ኩኛ መጀመሪያ በውሰት ነበረ ከአትሌቲኮ ማድሪድ የመጣው። ከዛ በኋላ በቋሚ በ50 ሚሊዮን ዩሮ ማስፈረም ችሏል ወልብሶች። ተጫዋቹ አሁን ላይ ምርጥ ብቃቱን እያስመለከተን ይገኛል። ዘንድሮ በ20 ጨዋታዎች 10 ጎሎችን አስቆጥሯል። እንዲሁም ደግሞ አራት ለግብ የሚሆኑ ኳሶች ማቀበል ችሏል። በክለቡ ያለው ኮንትራት ለ2 ዓመት ተኩል የሚያቆየው ቢሆንም አሁን ግን ወልብሶች የተጫዋቹ ደሞዝ በማሻሻል አዲስ ኮንትራት ለማስፈረም ንግግር መጀመራቸውን ነው የተገለጸው። ምክንያቱም በርካታ ክለቦች ተጫዋቹን ለማስፈረም እየጣሩ ስለሆነ ነው ወልብሶች በክለባቸው ለማቆየት የወሰኑት። አርሰናል፣ ማንቸስተር ዩናይትድ እና ሌሎች ክለቦች ተጫዋቹን እየተመለከቱት እንደሚገኙ ነው መረጃዎች በስፋት የሚጠቁሙን። ሌላኛው ከአርሰናል ጋር ስማቸው እየተያዘ ያሉ ተጫዋቾች አሉ። የኩቦን ጉዳይ ታውቃላችሁ ብዬ አስባለሁ። በጣም ጥሩ ተጫዋች ነው። በደንብ የተመለከትነው ተጫዋች ነው። በሪያል ሶሲዳድ ይገኛል። ይህ ተጫዋች በጣም ደግሞ ተጨባጭ የሚባሉ መረጃዎች ናቸው ከዛሬ ጠዋት ጀምሮ ሲወጡ የነበሩት መረጃዎች የሚያመላክቱት ኩቦን ለማስፈረም አርሰናል የሚሰራ ክለብ እንደሆነ ነው እየተዘገበ የሚገኘው። ከሚሰሩ ክለቦች መካከል ዋነኛው አርሰናል እንደሆነም ጭምር ነው የተገለጸው። ምክንያቱም እሱ የሚፈልጉት ብዙ ክለቦች አሉ። ምክንያቱም ትልቅ አቅም ያለው ተጫዋች ነው። እንደነ ሊቨርፑል ያሉ የእንግሊዝ ክለብ ደግሞ የተጫዋቹ ፈላጊ ናቸው። ጥሩ ተጫዋች ነው። ታኬፉሳ ኩቦን ይባላል። ይህ ተጫዋችን ለማስፈረም አርሰናል ጥረት እያደረገ እንደሆነ ነው እየተዘገበ የሚገኘው። ያው ነገር ግን አርሰናሎች የቆየ ፍላጎት ነበራቸው በተጫዋቹ ላይ። አሁን ግን ተጫዋቹን ለማስፈረም ከወኪሎቹ ጋር ስምምነት ላይ ለመድረስ ንግግር ስለመጀመራቸው ነው የተገለጸው። አርሰናሎች የቡካዮ ሳካ ቦታ ላይ የሚተካላቸው ተጫዋቾችን እየተመለከቱ ይገኛሉ። በርካታ ተጫዋቾችን እቅዳቸው ውስጥ አካተዋል እየተባለ ነው የሚገኘው። ከነዚህ ተጫዋቾች መካከል አንዱ ታኬፉሳ ኩቦን እንደሆነ ነው መረጃዎች በስፋት የሚያመላክቱት። እናም ከወኪሎቹ ጋር ንግግር ለማድረግ አሁን ላይ ዝግጁ መሆናቸውን ነው አርሰናሎች መረጃዎች እየወጡ የሚገኙት። መድፈኞቹ በጥር የዝውውር መስኮት ተጫዋቾችን ለማዘዋወር ጥረት እንደሚያደርጉ የሚታወቅ ጉዳይ ነው። በተለይም አጥቂ መስመር ተሰላፊ ተጫዋቾችን እየተመለከቱ ይገኛሉ። ለቡካዮ ሳካ አሪፍ ተቀያሪ የሚሆን ተጫዋቾችን እንዲሁም ደግሞ በ9 ቁጥር ቦታ ላይ የሚጫወቱ ተጫዋቾችን እየተመለከቱ ይገኛሉ። ነገር ግን አሁን ላይ መረጃዎች የሚያመላክቱት መድፈኞቹ ከወደ ጀርመን ንግግር ስለመጀመራቸው ነው መረጃዎች የሚጠቁሙን። እንደ ዘ አትሌቲክስ ዘገባ ከሆነ አርሰናሎች በጀርመን ሊግ የሚጫወተውን ኦማር ማርሙሽን ለማስፈረም ከየትኛውም ክለብ የበለጠ ዝውውሩን እየመሩ እንደሚገኙ ነው መረጃዎች የሚጠቁሙን። በሊቨርፑል፣ በማንቸስተር ዩናይትድ፣ በማንቸስተር ሲቲ የሚፈለግ ተጫዋች ነው። ይህ ተጫዋች አዲሱ ሞ ሳላህ ይሉታል። እናም መድፈኞቹ ይህንን እድል ሊያመልጣቸው አይገባም። ጥሩ ግብ አስቆጣሪ እንዲሁም ደግሞ chance create ማድረግ የሚችል ተጫዋች ነው ኦማር ማርሙሽ። አርሰናሎች ደግሞ እድሎችንና ግብ ማስቆጠር የሚችል ተጫዋችን ነው የሚፈልጉት። እናም ይህንን ተጫዋች አርሰናሎች ቶሎ እንዲያዘዋውሩት የአርሰናል ደጋፊዎች የብዙ ሰዎች ሀሳብ እንደሆነም ጭምር ነው ዘ አትሌቲክስ የዘገበው። ይህ ተጫዋች አሁን ላይ በኢንተር ፍራንክፈርት እየተጫወተ ይገኛል። ዘንድሮ 12 ግብ እና 6 assist ማድረግ ችሏል። ይህ ተጫዋች ጥሩ stats ነው ያለው። እናም አርሰናሎች ይህንን ተጫዋች ለማስፈረም አበክረው እየሰሩ እንደሚገኙ ነው መረጃዎች የሚጠቁሙን። በስተመጨረሻም ደግሞ የአንድ ተጫዋች ዝውውር ሁኔታን እንመለከታለን። ከአጥቂ መስመር ጋር በተያያዘ ሌላኛው ስሙ ከአርሰናል ጋር እየተያዘ የሚገኘው ራንዳል ኮሎሙዋኒ ነው። የፒኤስጂ ንብረት የሆነው ኮሎሙዋኒ በዚህ የጥር ዝውውር መስኮት ክለቡን ይለቃል ተብሎ ይጠበቃል። ክለቡም ታዲያ ተጫዋቹን ለመልቀቅ ፈቃደኛ መሆኑን በግልጽ አሳውቋል። ተጫዋቹ ስሙ ከተለያዩ ክለቦች ጋር እየተነሳ ይገኛል። አርሰናል ስሙ ከተጠቀሱ ክለቦች ውስጥ አንዱ ነው። ይሁንና አሁን ላይ ባለው ሁኔታ አርሰናሎች ተጫዋቹን ለማስፈረም ምንም አይነት እንቅስቃሴ እንዳላደረጉ ዘ አትሌቲክስ ዘግቧል። ውድ አድማጮቻችን፣ ለሰዓቱ የነበሩን አጫጭር ስፖርታዊ መረጃዎች ይህንን ይመስላሉ። ስለነበረን የአብሮነት ቆይታ ከልብ አድርጌ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን በየቀኑ አዳዲስና ወቅታዊ መረጃዎችን ማግኘት ትችላላችሁ። በቻናላችን ላይ ሀሳብ አስተያየት ካላችሁ የሀሳብ መስጫ ሳጥናችን ላይ ልታጋሩ እንችላላችሁ። ስለነበረን የአብሮነት ቆይታ በድጋሚ ከልብ አድርጌ አመሰግናለሁ። መልካም ቀን ይሁንላችሁ እያልኩኝ እኔ እዚህ ጋር ተሰነባበትኩኝ።